Ethiopic Link. Ethiopic Link.
እሺ፣ ኢትዮፒካ ሊንክ እንደቀጠለ ነው። እስከ 11 ሰዓት ድረስ ደግሞ አለን። የ entertainment ጉዳዮችን ልናነሳ ነው።
አዎ፣ የ edutainment ጉዳያችን ከኔ ጉዳይ ነው የምንጀምረው። ከተወለድንበት ይሄ ለምሳሌ የመጀመሪያ ልጅ እንዲህ መሀል ላይ ያለ ልጅ አለ። ከዛ ደግሞ ብቻቸውን ሆነው የሚያድጉ ልጆች አሉና ይሄ ልጅ መሆኑ ብቻ ይሄ order ብቻ በጣም ብዙ ተጽዕኖ ይፈጥራል ይላሉና ስለዚህ በተለይ ከልጅነታቸው ጀምሮ ሲያድጉ ያላቸው ነገር፣ ከዛ ደግሞ የስራ ቦታቸው ላይ የስራ ባህሪያቸው፣ በቤተሰብ ምስረታ ላይ ያላቸው ነገር እንዴት ነው ተብሎ ነው ጥናት የተደረገውና ስለ እነዚህ ሰዎች እናነሳለን። ለምሳሌ የመጀመሪያ ልጆች፣ የመጀመሪያ የተወለዱ ልጆች በብዛት የተገኙት እንደ መሪዎች ሆነው ነው። የመሪ ቦታ ኖሯቸው ነው።
ለምን?
በቤት ውስጥም በስራ ቦታም የሆኑ ፕሮግራሞች ሲዘጋጁም እንደዚህ በቃ ይሄ የመሪነት ነገር አለባቸው።
እህ
ይሄ አንድ የታየባቸው ነገር ነው። በጣም ሕግ ይከተላሉ ወይም ሕግ ለማክበር ይሞክራሉ። ስኬትም አስመዝጋቢዎች ናቸው። ስራ ላይ በጣም ጠንካራ ስለሆኑ ማለት ነው። ያው እንግዲህ በቤተሰብም በስራም በሁሉም ህይወታቸው ነው ስኬታማ የሚሆኑት። ይሄ የተቀናጀ ነገር ነው ማየት የሚፈልጉት፣ ማድረግ የሚፈልጉት የተቀናጀ ነገር ነው ተብሏል። ከፍተኛ ኃላፊነት ላይ ከፍተኛ ኃላፊነትን የመሸከም አቅምም አላቸው፣ ፍላጎትም አላቸው።
እህ
ይወዱታል ያንን ነገር ማለት ነው። በስራ ቦታ ላይም ሊሆናል። ለምሳሌ ከስራቸው ውጪ የማይመለከታቸውን አይነት ኃላፊነት ሊወስዱ ይችላሉ። ይሄ እንግዲህ ያው የመጀመሪያ ልጅ መሆኑ ከስር ልጆች ስለሚኖሩ እነሱ ላይ የእነሱን ኃላፊነት ተጽዕኖ ስለሚያሳድርብን ነው ማለት ነው።
እሺ፣
ይሄም አንድ የታየባቸው ነገር ነው። በራስ መተማመናቸውን በጣም ከፍ ያለ ነገር ነው። ብዙ ጊዜም ደግሞ በጣም ከፍተኛ ተጽዕኖ የመፍጠር አቅምም አላቸው። ይሄም እንዳልነው አሁንም ከታች ያላቸው ልጆች እህት ወንድም ሲኖራቸው እነሱን ኃላፊነት አዎ እነሱ ላይ የመወጣት ነገር አለባቸው።
ኃላፊነት ይኖርባቸዋል ታች ላይ። አዎ፣
ሌላው የታየባቸው ነገር ስህተት ለመፍጠር በጣም ነው የሚፈሩት፣ ወይም ይሄ risk አይወስዱም። ለምሳሌ በቃ መሰራት ባለበት በአንድ መንገድ ነው የሚሰሩት እንጂ ከዛ ውጪ ሌላ ምናልባት በጣም 3-4 እጥፍ ጥቅም የሚያስገኝ አይነት ነገር ሆኖ risk መውሰድ ቢኖርባቸው ያንን ነገር ለማድረግ አይደፍሩም፣ በጣም ይፈራሉ። ይሄ አንድ ችግር ነው። እንግዲህ በልጅ በማሳደግ ላይ ስኬታማ ሆኖ ተገኝተዋል። በጣም አሪፍ የሚባል ነው። በልጅ ብዛት ደግሞ የሆነ 2 ወይ እስከ 3 አይነት ድረስ ልጅ መውለድ የሚፈልጉ ናቸው። ልጆችም ከመጡ በኋላ ልጆቹን ጥሩ አድርጎ ለማሳደግ ብዙም የሚከብዳቸው ሆኖ አልተገኙም ማለት ነው። እነዚህ ሰዎች አሁንም እንዳልነው ኃላፊነት ስላለ ማለት ነው። ከታች የሚኖሩ ሰዎች የለመዱት ነገር ስለሆነ ማለት ነው።
የለመዱት ነገር ስለሆነ።
ሌላው ደግሞ ከመጀመሪያው ቀጥሎ ወይም መሀል ላይ የሚወለዱ ልጆች፣ ከመጨረሻው ወደታች ያሉ ልጆች ማለት ነው። እነዚህ ከሰዎች ጋር በጣም የሚግባቡ ናቸው። ጥሩ ከበባ አላቸው ወይንም ሁሉም ቦታ ላይ ቢሄዱ በቃ ከሁሉም ሰው ጋር በጣም የሚግባቡ ናቸው። ብዙም ከሰዎች ጋር ለመግባባት ብዙ ጊዜ አይፈጅባቸውም። በጣም ለቀቅ ያሉም ሲያወሩም ሲናገሩም ሲቀመጡ ምንም ሲሉም በጣም ፈታ ያሉ ናቸው። ይሄ በጣም ቅድም እንዳልናቸው እንደ የተስተካከለ አይነት ነገር ያላቸው ሰዎች አይደሉም እና ይሄ የታየባቸው ነገር ነው። የትም አካባቢ ቢገቡ ምቾት የሚሰጡ አይነት ሰዎች ናቸው። በቃ የማይከብዱ ማለት ነው። ለሁሉም አይነት ሰዎች የማይከብዱ አይነት ሰዎች ናቸው። ብዙ ጊዜ ከቤተሰብ ይልቅ ለጓደኝነት በጣም ብዙ ትኩረትና ዋጋ ይሰጣሉ። ይሄ ደግሞ ምክንያቱም ቤተሰብ ብዙ አይነት ትኩረት ስለማይሰጣቸው ነው። እንደ መጀመሪያ ልጅ ማለት ነው። የመጀመሪያ ልጅ ሲኮን በጣም ብዙ አይነት ትኩረት እንደሚሰጥባቸው ታይቷል እና እዚህኛው ላይ ግን ትንሽ የመተው ነገር ይታይባቸዋል። ይሄ ከቤተሰብ ይልቅ ጓደኞቻቸው ላይ ትኩረት እንዲያደርጉ ያደርጋቸዋል። ቤተሰብ በመመስረት ደረጃ በልጆች ላይ እንደዚህ ቤት ውስጥ አለመግባባት ሲፈጠር እርምጃ ከመውሰድ ይልቅ ዝም ብለው የሚሰሙ ናቸው። ወይም ይሄ ጠንከር ያሉ ሰዎች አይደሉም። ዝም ብለው ሰምተው የሚያሳልፉ፣ የስርዓቱን የሚያስከብሩ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ እቅድ አውጥተው እንደዚህ የሚያስኬዱ አይነት ሰዎች አይደሉም። ውሳኔ ሲወስኑም በቃ በራሳቸው ልክ ነው። ወይም በራሳቸው ልክ ከሆኑ የሌላውን የቤተሰብ አባል አያሳትፉም ማለት ነው። በራሳቸው ነው እንደዚህ ማድረግ አለብን፣ ቤት መቀየር አለብን ሊሉ ይችላሉ። ወይ የሆነ ነገር የሌሎችን ሀሳብ የሚሰሙ ሆኖ አልተገኙም። ይሄም ችግራቸው ነው። የመጨረሻ ልጆች በጣም ብዙ ነጻነት የሚኖራቸው ነው ተብሏል። ከሌሎቹ አንጻር ሲታዩ ማለት ነው። በነጻነት ደረጃ በጣም ብዙ ነገሮች እየለቀቁላቸው የሚመጡ፣ ቤተሰብም ብዙ ጫና የማያሳድርባቸው ናቸው። በብዛትም ይሄ የራስ መተማመንና ራስ የመቻል አይነት ፍላጎት ያላቸውም ልጆች ሆነው ተገኝተዋል። እንዳልነው በጣም ነጻ የሆነ አስተሳሰብ ከነዛ መካከል መሀል ላይ ከሚወለዱት ማለት ነው፣ ነጻ የሆነ አስተሳሰብ ያላቸው፣ መዝናናት የሚወዱ አይነት ሰዎች ሆነው ይሄ adventure የሆነ ነገር ይወዳሉ። ቅድም ካልናቸው ከመጀመሪያ ልጆች በጣም የሚለዩት ደግሞ እነዚህ በቃ ምንም ነገር ቢፈጠር የሆነ ነገር ሰብረው መሄድ የሚፈልጉ አይነት ሰዎች ናቸው። ስለዚህ ለእንደዚህ አይነት ነገር ላይ ብዙ ጊዜ ነጻ ናቸው። እንደዚህ ይሆናሉ። ቤት ልጅ በማሳደግ ላይ ልጆቻቸው በጣም እንደዚህ የሚያስፈሩ፣ ለልጆች የሚያስፈሩ ነገሮች የሚባሉ ነገሮችን እንዲያደርጉ ገፋፍተው፣ በጣም ከባድ ከባድ የሚባሉ ነገሮችን፣ ያለመዷቸው ነገሮች እንዲያደርጉ ገፋፍተው የሚያስደርጓቸው ናቸው። ልጅ አስተዳደግ ላይ አንዳንድ ጊዜ በጣም ጥሩ የሚሆኑም አሉ፣ ጥሩም የማይሆኑበት አሉ። ግን በጣም ስስና ነጻነት የሚታይባቸው አይነት ቤተሰብ ውስጥ ቤተሰብ አይነት ነው የሚመሩትና ይሄም አንድ ችግር ይፈጥርባቸዋል። ብቸኛ ሆነው ደግሞ የሚያድጉ ልጆች እንደ መጀመሪያ ልጆች ተመሳሳይ የሆነ ነገር አላቸው። በራስ መተማመን አላቸው። ስኬታማ ወይም ጥሩ ተናጋሪዎች ናቸው። መምራት ይችላሉ። እንደዚህ ይሄም አሁንም ከሚያድጉበት ነገር አንጻር ነው። ከሌሎቹ ሲነጻጸሩ በጣም የበሰሉ ወይንም አይምሯቸው ቶሎ ጥሩ አይነት አስተሳሰብ ያላቸው፣ የነቁ አይነት ሆነው ይገኛሉ። ይሄም ምክንያት የሚያደርጉት አብሯቸው የሚሆኑት ሰዎች ወይ አባት ወይ እናት ትልቅ ሰዎች ናቸው። እነዚህ ልጆች በእነሱ እድሜ አይነት የሚሆኑ ልጆች አይደሉም የሚኖሩት በብዛት፣ እና ይሄም ለእንደዚህ አይነት ነገር ዳርጓቸዋል ተብሏል። ቤተሰብ በማሳደግ ደረጃ በጣም ከባድ የሚሆንባቸውና ግራ የሚጋቡ አይነት ሰዎች ናቸው። በተለይ ባልም ሚስትም ብቸኛ ልጆች ከሆኑ ማለት ነው። እነዚህ አይነት ጥሩ ነገር ጥሩ ቤተሰብ ይመሰርታሉ ተብሎ የሚታሰበው ከመጀመሪያ ልጆች ጋር ነው። እነዚህ ብቸኛ የሚባሉት ልጆች ከመጀመሪያ ልጆች ቢጋቡ በጣም ጥሩ የሆነ፣ እነሱ ጋር የሌለ እነሱ ጋር ያለ ነገር አለና በጣም ጥሩ የሆነ ቤተሰብ ይመሰርታሉ ይላሉ። ትንሽ ጉራም ይኖርባቸዋል ወይንም የሆነ የራሳቸውን ነገር በጣም አጉልቶ የማየት፣ ያላቸውን ነገር አለማጋራት ወይም አለማካፈል። ያው እንግዲህ እህትነት ወንድም ሲኖር በቃ አንድ share ማድረግ አለ፣ እንደዚህ አይነት ነገር አለ። ይሄ ነገር ግን እነሱ ላይ አይታይባቸውም። ይሄ ጥሩ ጎን ያልታየባቸው ነገሮች ናቸው እነዚህ ናቸው።
በጣም አሪፍ አሪፍ።
Ethiopic calling. Ethiopic calling.